የገና በዓልን በተመለከተ ከኢትዮጵያ ባህልና ከሃይማኖታዊ ስርዓት ውጪ ለበዓሉ መድመቂያ አብዛኞቹ የሚጠቀሙበት የገና ዛፍ ከጊዜ ወደ ጊዜ ተቀባይነቱን እያጣ መምጣቱን አርትስ ቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ተናገሩ። ነዋሪዎቹ በተለይ የኢትዮጵያን ባህል ጠብቆ ከማቆየት አንጻር ትምህርት ቤቶች ላይ ትልቅ አስተዋጽኦ ስላላቸው ታዳጊዎች ላይ በይበልጥ ሊሰራ ይገባል ብለዋል። ሰላማዊ ደበበ።
አሲናበል አይቆጡም ጌታ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ።
የተወሰነ ጊዜ አመት ላይ ነው ያ ባህል የመጣው። ያ ባህል ሲመጣ ደግሞ ያው የውጭ ተጽዕኖ ስለነበረ እንጂ እኛ አውቀነው የተቀበልነው አይደለም። ስለዚህ አውቀነው የተቀበልነው ስላይደለ በኋላ ላይ በተሰሩ ብዙ ስራዎች ጽዶችን በመቁረጥ ከአካባቢ ከተያያዘ ከአካባቢ ብክለት ጋር፣ ከ deforestation ጋር ሊሆን ይችላል፣ ከነሱ ከተያያዘ ሁኔታ ጋር plus ደግሞ background ምን ለማክበር ስለሚፈልጉ ነው እነሱ ጽድን የሚጠቀሙት። ያ አስተምህሮ ሲሰጥ አሁን እንግዲህ ሰው ወደ ነበርንበት ትክክለኛው ባህላችን እየተመለስን ነው።
ይሄ ከውጭ የመጣ ባህል ነው እንደኔ አመለካከት የሚመስለኝ። በገና ዛፍ tree ላይ አድርጎ Christmas አድርጎ ጌጣጌጥ አድርጎ መስራት የውጭዎቹ ባህል ይመስለኛል። የኛ ባህል ደግሞ እኛ ኢትዮጵያኖች በክርስቲያን ሃይማኖት ዘንድ ገናን ብለን የምናከብረው የጌታችንን ልደት ስለሆነ የጌታችን ልደት መወለዱ ደግሞ ሲታወስ እንዲህ ግርግም ውስጥ መወለዱን ለማስታወስ በእንደዚህ አይነት መልኩ ቢከበር እኔ ጥሩ ነኝ ባይ ነኝ።
በእርግጥ ድሮ ከግንዛቤ እጦት ይመስለኛል በዛፍን በመቁረጥ ወይም ደግሞ ጽድ ከውጭ በሚመጡ decor እያደረግን በየቤታችን እናከብር ነበረ። አሁን ግን ህዝቡ በየእምነቱ በሚሰጠው ትምህርት አማካኝነት የኛ ባህል እንዳልሆነና የኛ ባህል ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ሲወለድ በበረት ውስጥ ነው የተወለደው። በበረት ውስጥ ሲወለድ ሰው እንኳን አልነበረም። ከብቶች፣ እንስሳቶች ነበሩ። በኋላ ነው ሰብአ ሰገል የሚመጡት እና በዛ መሀል ነው የተከበረው የተወለደው ማለት ነው። ስለዚህ የእኛም ባህል የሚያመላክት በአሁኑ ሰዓት ይሄ ባህላዊ ነገሮች እየመጡ በዛ እያከበረን ያለ ነው። ያኛው እየቀረ ነው ያለው።
አሁን ላይ more ሰው ባህሉን እያወቀ መጥቷል። በባህላዊ ነገር ነው የሚያከብረው። ብዙ ጊዜ Christmas ቤት ውስጥ አይሰራም፣ የለም። ገና እንግዲህ ገና የክርስቶስ በዓል ነው። ገና በዓሉ more ሰዎች ወደ culture ኣቸው እየመጡ ነው ብዬ አስባለሁ።
የሚያስተምሩት ሰዎች ኃላፊነት ላይ የወደቀ ይመስለኛል። ያን የማስተላለፉ ጉዳይ original የገና በዓል አከባበሩ በአዲስ አበባ ዩኒቨርሲቲ ethnographic museum ላይ ከነገና ጨዋታው አከባበሩ ልክ መስቀል ሲከበር፣ ጥምቀት ሲከበር identical የሆነ original የሆነ የገና በዓል አከባበር አለ። እኔ እሱን ነው የማውቀው። ያለፍኩበት በዛ ነው። በዛ ህይወት ውስጥ ነው ያለፍኩት። ይሄ አስደሳች ነው። ይሄ ማንነታችንን ተበርዟል ብዬ ነው የምገምተው እና ወደዚህ back up ተደርጎ ይሄ በዓል አከባበር ገና ከነ ጨዋታው really ተደርጎ በየመንደሩ በየሰፈሩ ቢካሄድ መልካም ነው እላለሁ።
ትምህርት ቤት ላይ ብዙ ነገር መስራት አለብን። ምክንያቱ ትምህርት ቤት ማለት ነገ ሀገር የሚረከቡ ዜጎች ናቸው። ስለዚህ ትምህርት ቤት ላይ የምንሰጣቸው ነገር ነገ ይዘው ወደ ውጭ ስለሚወጡ በደንብ መሰራት መቻል አለበት።
ንቃተ ህሊናቸውን ለመጠበቅ ከስር ነው የሚመጡት እና more ባህላዊ በሆነ ነገር ቢያከብሩ ባህላቸውን እንዲያውቁ የገናንም በዓል ትርጉም እንዲያውቁ ያደርጋቸዋል ብዬ አስባለሁ።
በየትምህርት ቤቱ original ባህላችን ይሄ ነው፣ በዚህ መልክ ይከበር፣ ይሄ እንደዚህ ነው። ለምሳሌ ዛፍ የሚባለው የሆነ ታሪክ ላይ አንብቤያለሁ። በዛፍ አምልኮ ስርዓት እንደነበረ፣ ልክ በጨረቃ በፀሐይ እንደሚመለከው በእንደዛ እንደነበረ፣ ግን ይሄ original ኡ ለዛ ስልጣኔ ባርነት ወይም ኮፒ መገዛት ማለት ነው።
ልጆች ገና ከትምህርት ቤት ጀምሮ በዚህ ላይ ስለ እምነታቸው፣ ስለ ሃይማኖታቸው፣ ስለ ሀገራቸው ባህል እያወቁ እንዲሄዱ ካደረጓቸው የውጭውን ባህል ትተው ወደ ራሳችን እንዲመጡ እናደርጋለን። ሃይማኖቶችም ላይ ይሄ ነገር መሰራት አለበት ብዬ አምናለሁ።
አሲናበል አይቆጡም ጌታ፣ አሲናበል አሲናበል።